በአክራሪው የትህነግ ታጣቂ ቡድን ላይ እየተወሰደ ያለው ሕግ የማስከበር ዘመቻ የመጨረሻው ምዕራፍ በድል ታጅቦ ቀጥሏል። በጽንፈኛው የትህነግ ታጣቂ ቡድን ላይም ከባድ ኪሳራ እየደረሰበት ነው። ይህ ታንክ የትህነግ ታጣቂ ቡድን ይጠቀምበት የነበረው ታንክ ነው። አሁን ግን የመከላከያ ሰራዊት በወሰደው ሕግን የማስከበር እርምጃ በዚህ መልኩ ኪሳራ ደርሶበታል። የአክራሪው የትህነግ ታጣቂ ቡድንም እየደረሰበት ባለው ሽንፈት ቦታውን እየለቀቀ ይገኛል።
ሰራዊታችን በድል ላይ ድል እየተረማመደ ነው የሄደው። የኢትዮጵያ ሕዝብም ልብ ሊለው የሚገባ ሰራዊታችን መቀሌ የሚገባው ጁንታውን ለመያዝ ነው እንጂ መቀሌ ለመውረር አይደለም። መቀሌ ያለው ህዝባችን የኛ ህዝብ ነው። ይሄንን አይደግፍም። ህዝቡ የሚደግፈው ቢሆን ኖሮ በሰራዊታችን ላይ ይተኩስ ነበር። ህዝቡ የማይደግፈው ጁንታው በኃይል ህዝቡ ይደግፈኛል ብሎ በኃይል እያስገደደ የሚታኮስ እንደሆነ ተረጋግጧል። ስለዚህ አሁን የቀረው ነገር ያው መንግስት መግለጫ አስተላልፏል። የመቀሌ ህዝብም መግለጫውን ሰምቷል። በተቃረብን ጊዜ የመቀሌ ህዝብም ቢሆን በጁንታው ላይ እርምጃ ይወስዳል ብለን እንጠብቃለን።
የመከላከያ ሰራዊቱ ከፍተኛ ወታደራዊ መኮንኖችና አባላቱ የመጨረሻው ሕግ የማስከበር ዘመቻን በብቃት እየተወጡ መሆኑን ገልጸዋል።
አሁን ከምናደርገው ግዳጅ ላይ ክፍተቶች ይኖራሉ ብለን አንድም ክፍተት የበለጠ እንደውም እልህና ወኔ ያለው የተቀናጀ እንደዚህ አይነት እንደውም ያልጠበኩት ነገር ያየሁት ምንድን ነው፣ ሁሉ ነገር የተስተካከለ የበለጠ እልህና ወኔ ጨምሮ ከድል ላይ ድል እየተግባባ ስራውን የሰራው ስራው ራሱ ምስክር ነው። ለዚህ ስራው ያደረግነው ግዳጅ የተዋጣናቸው ራሱ ምስክር ነው።
በጣም አሪፍ ነው። ምንም እስካሁን ያጋጠመን ነገር የለም። በጣም ሞራል አለው ሰራዊቱ። አሁንም ቢሆን መቀሌ ላይ ያለውን ነገር በቃ ዋናው መጨረሻችን መቀሌ ተብሎ ነው። አሁን በጉጉት ነው እየጠበቅን ያለኝ አሁን።
ይህ ቦታ ፓንከር ይባላል። የጽንፈኛው የትህነግ ታጣቂ ቡድን በመከላከያ ሰራዊት እየተወሰደበት ያለውን ሕግን የማስከበር እርምጃ መቋቋም ሲሳነው እዚህ ቦታ ይሰባሰባሉ። በአሁኑ ሰዓት የጽንፈኛው የትህነግ ታጣቂ ቡድን እየደረሰበት ባለው ሽንፈት ምክንያት ቦታውን ለቆ ሊሄድ ችሏል። የህገ መንግስቱ የመጨረሻ ምሽግ የሆነውና ከራስ በፊት ለሀገርና ለሕዝብ ቅድሚያ የሚሰጠው የመከላከያ ሰራዊት ጽንፈኛው የትህነግ ታጣቂ ቡድን ሲመካበት የነበረውን ምሽግ ሰባብሮ ወደ መቀሌ እየገሰገሰ ነው። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ራያ ግንባር።